እንደምን አደራችሁ? በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ሁሉ ለእግዚአብሔር ይሁን። አይሰማም? በምን ሰማችሁ ታዲያ? እሺ፣ አሁን ይሰማል? እሺ፣ ጌታን እናመሰግናለን። እግዚአብሔር ስለሰጠን በፊቱ ስለመሆን እድል፣ እያንዳንዷ ቀን ከእግዚአብሔር የምንቀበላት ስጦታ ነች አይደል? ዘመንህ በእኔ ይረዝማል ይላል አይደል? በእርሱ ነው የረዘመው የቀጠለው ማለት ነው። ስለዚህ እግዚአብሔርን ልናመሰግን ይገባል። እንዲሁ ዝም ብለን አንወስደውም ለማለት ፈልጌ ነው። የጀመርነው ሀሳብ ከአንድ የሆነ ቦታ በአንድ ጥቅስ ላይ በአንድ አውድ ላይ የተመሰረተ ሳይሆን ማዕከላዊ ሀሳቡ እግዚአብሔርን በማወቅ አቅጣጫ ላይ ነው። እንደተነጋገርነው የክርስትና ሕይወት የሚጀምረው፣ የዘላለም ሕይወት የሚጀምረው እግዚአብሔርን ከመተዋወቅ ነው። ወደ ቤቱ ስንመጣ መጀመሪያ እግዚአብሔርን በሆነ መንገድ ተዋወቅን። በሰዎች ሊሆን ይችላል፣ በ tract ሊሆን ይችላል። በሆነ መንገድ ብቻ እግዚአብሔር በጊዜው በተጠቀመባቸው agent media በሆኑ ሰዎች እግዚአብሔር ወደ እኛ መጣ እና ራሱን አስተዋወቀን፣ introduce አደረገን ማለት ነው። ስለዚህ ክርስትና የጀመረው፣ ይሄ የዘላለም ሕይወትም የሚጀምረው እግዚአብሔርን ከመተዋወቅ ነው ያልኩት ለዛ ነው። በዮሐንስ ወንጌል ምዕራፍ 17 ቁጥር 3ም ላይ ያለው ሀሳብ የእግዚአብሔር ቃል እንደሚነግረን ጌታ ኢየሱስ ክርስቶስ በመጨረሻ ሰዓት ከጸለየው ጸሎት ውስጥ የምናገኘው ሀሳብ ነው። ይህ ሀሳብ ብቻውን እውነተኛ የሆነውን እግዚአብሔርንና የላከውንም ልጁን ኢየሱስ ክርስቶስን ማወቅ ታውቁ ዘንድ ይቺ የዘላለም ሕይወት ናት ይላል። ብቻውን እውነተኛ አምላክ የሆነ፣ ብዙ አማልክቶች አሉ፣ ጌቶች ነን የሚሉ አሉ፣ አማልክት ነን የሚሉ አሉ፣ ሰዎች አማልክት ናቸው ብለውም የሚያመልኳቸውም አሉ፣ ጌቶች ነን ብለው የሚሉም አሉ። ግን ብቻውን እውነተኛ የሆነ እግዚአብሔር አብ አለ። እርሱን ማወቅ የላከውንም ልጁን ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ናት ይላል። ክብር ለእግዚአብሔር ይሁን። እሱ ነው እንግዲህ አሁን እኛ እሱን ተዋውቀን ከእሱ ጋር ነው የቀጠልን ያለ ነው። ግን አውቀን አልጨረስነውም ገና። ባወቅነው መጠን፣ እግዚአብሔርን በተረዳነው መጠን፣ በገባን መጠን ተገቢ ምላሽ እየሰጠን እንሄዳለን። አሁን ለእግዚአብሔር ስርዓት፣ ለእግዚአብሔር መንገዶች፣ ለእግዚአብሔር አካሄድ፣ ለቤተ ክርስቲያን፣ ለወንጌሉ ጉዳይ ያለን ምላሽ የገባንን ያህል ነው ማለት ነው። የገባንን ያህል ማለት ነው። ብዙ መሰጠት እየጨመርን እንሄዳለን። The more እግዚአብሔር እየገባን ሲሄድ፣ እየበራልን ሲሄድ፣ እየተገለጠልን ስንሄድ የበለጠ መሰጠት፣ የበለጠ commitment፣ የበለጠ ወደሱ መጠጋት፣ የበለጠ መጸለይ በሕይወታችን ውስጥ እየጨመረ እንደሚሄድ እናስተውላለን። ስለዚህ አሁን ከእግዚአብሔር ጋር ያለን ቅርበት ልኩ የገባናት የተቀበልናት በውስጣችን ያለችው ብርሃን ልክ ነው። በዛ ልክ ነው ያለነው። እግዚአብሔርን በቅጡ በተገቢው መንገድ ልናውቅ በሚገባው እንደሚገባ ከመተዋወቅ ያልተነሳ ክርስትና ጤናማ ክርስትና አይደለም። ይሄ በጣም ሊሰምርበት ይገባል። እግዚአብሔርን በቅጡ ተገቢ በሆነ መንገድ፣ ጤናማ በሆነ መንገድ፣ authentic በሆነ መንገድ እግዚአብሔርን ያልተዋወቅነ፣ ከዛ መተዋወቅ ያልተነሳ ክርስትና በሕይወት ጉዞ ውስጥ በምናደርገው ሁኔታ ውስጥ ጤናማ ሕይወት፣ ጤናማ ግንኙነት ከእግዚአብሔርም ከእግዚአብሔርም ሕዝብ ጋር ከእግዚአብሔርም ስራ ጋር አይኖረንም ማለት ነው። እዛ ጋር የተበላሸ ከሆነ፣ foundational error ካለ፣ no matter ከዛ በኋላ የትን ምን የመሰለ ስብከት ብንሰማ፣ በምን የመሰለ ጉባኤ ውስጥ ብንካፈል ለውጥ የለውም፣ ለውጥ የለውም። ያቺ እግዚአብሔር እኛን ያገኘባት ትክክለኛ foundation ከሆነች ከዛ በኋላ ያለው ነገር ጤናማ ነው። መሰረት ከተበላሸ ግን አስቸጋሪ ነው፣ አስቸጋሪ ነው። አንዳንዶች ይሄንን መንገድ የተቀላቀሉት ከተለያዩ ምክንያቶች ሊሆን ይችላል። እነዛ ምክንያቶች በዝርዝር ማወቅ አንችልም። ግን ሁሉም ሰው እንዴት እንደመጣ ወደ ጌታ ራሱን ወደዚህ መንግስት፣ ወደዚህ መንገድ፣ ወደዚህ የህይወት መንገድ እንዳቀና ሁሉም ሰው የራሱ የሆነ መረዳት አለው፣ እውቀት አለው ማለት ነው። ግን ወደዚህ የመጣንባቸው መንገዶች እግዚአብሔር እኛን ሊገናኝን በፈለገበት መንገድ እርሱንና ልጁን በማወቅ ላይ ሳይመሰረት፣ ትክክለኛ የሆነ encountering ሳይኖረን ወደ እርሱ መጥተን ከሆነ አስቸጋሪ ነው ህይወታችን፣ life ኣችን አስቸጋሪ ነው የሚሆነው። እግዚአብሔር በርቶላቸው የመጡ ሰዎች፣ እግዚአብሔር ተረድተውት የመጡ ሰዎች ግን promising future አላቸው፣ እያደጉ ይመጣሉ። ዛሬ ብዙ ትርምስ በቤተ ክርስቲያን ውስጥ፣ ዛሬ ብዙ ግራ መጋባትና ግራ ማጋባትም ጭምር የዚህ ጤናማ በሆነ መልኩ እግዚአብሔርን ያለማወቅ እንደሆነ አስባለሁ። እንደነገርኳችሁ ባለፈ ጊዜ really እግዚአብሔርን ነው እያመለክን ያለነው የሚለው ጥያቄ ሊሰመርበት ይገባል። ያ ራሱን የገለጠው እግዚአብሔር እንዲህ ነኝ ብሎ የነገረን እሱ ነው ወይ፣ ወይስ እኛ እግዚአብሔር ነው ብለን የሳልነው እግዚአብሔር ነው እያመለክን ያለነው የሚለው ጥያቄ አሳሳቢ ነው። ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን የጠየቀው ጥያቄ አንዳንዶቹ ኤልያስ ነህ ይላሉ፣ አንዳንዶቹ ኤርሚያስ ነህ ይላሉ፣ አንዳንዶቹ ከነቢያት አንዱ ነህ ይላሉ ነው ያሉት መልስ ሲሰጡ ደቀ መዛሙርቱ። የተለያየ ነው ማለት ነው። ስለ አንድ ኢየሱስ የተለያየ እይታ፣ ስለ አንድ ኢየሱስ የተለያየ መረዳት፣ ስለ አንድ ኢየሱስ የተለያየ አማራጭ፣ የተለያዩ ሀሳቦች ነበሩ። ይሄ ነው ብሎ definitely በግልጽ እሱ እንዲህ ነው ብሎ መናገር በጣም ሲቸገሩ አይተናል። ከነዛ ሁሉ ደቀ መዛሙርት መካከል ጤናማ መልስ የመለሰው ማን ነው? ጴጥሮስ ነው። ጴጥሮስም በእውቀቱ በምርምሩ የመለሰው መልስ ሳይሆን የሰማይ አባት ገልጦለት ነው። ሃሌሉያ። እና ሰዎች ስለ ኢየሱስ በነገሩን፣ ሰዎች ስለ ኢየሱስ፣ ስለ እግዚአብሔር፣ ስለ መንፈስ ቅዱስ፣ ስለ እግዚአብሔር ቃል በነገሩን ላይ ብቻ የተደገፈ የክርስትና ሕይወት የምንኖር ከሆነ ብዙ ርቀት መጓዝ አንችልም። ጠቃሚ ነው። ሌሎች ስለ ኢየሱስ መንገራቸው ጠቃሚ ነው። ለዚህም ነው እዛ ያለነው፣ ልንነግር ነው፣ እንድንናገር ነው የሚፈለገው። እሱ ዋጋ የለውም እያልኳችሁ አይደለም። ግን ከዛ ማለፍ አለብን። Personally encountering ሊኖረን ይገባል። Personal የሆነ ግጥምጥሞሽ ከእግዚአብሔር ጋር ሊኖረን ይገባል ማለት ነው። ስለ እርሱ በግል እግዚአብሔር የሚለንን በማወቅ ላይ መደገፍ አለብን። በግል እግዚአብሔር የሚለን ነገር አለ ወይ? እሱ ላይ focus እንድታደርጉ ያስፈልጋል። እንደዛ ካልሆነ ጤናማ ክርስትና አንገፋም። ይሄ ክርስቶስ ኢየሱስ ራሱን እግዚአብሔር ራሱን የገለጠለት በግል እግዚአብሔር ማንነቱን ያበራላቸው ሰዎች የገሃነም ደጆች የማይቋቋሙትን ሕይወት ይኖራሉ። የገሃነም ደጆች ማጥቃታቸውን ይቀንሳሉ፣ ይቀራል ማለት ሳይሆን ይቀጥላሉ። ነገር ግን የሚያቆመው ሕይወት የለም፣ የሚያስቀረው ይሄን ሕይወት የለም ማለት ነው። በዚች አለት ላይ አለው። በየትኛው አለት ላይ? አንድ የሆነ አለት ከፊት ለፊታቸው እያሳያቸው አይደለም ያወራው መቼም። በዚች አለት ሲል አለት ከፊታቸው ነበረ ማለት አለቱ ይሄ በጴጥሮስ ውስጥ የተገለጠው የእግዚአብሔር ልጅ ነው። አሜን ነው። በዚች አለት ላይ፣ ይሄ አለት ክርስቶስ ነው። እግዚአብሔር እናመሰግናለን። አለቱ ክርስቶስ ነው። በዚህ በክርስቶስ ላይ በሆነው አለት ላይ ቤተ ክርስቲያን ትመሰረታለች፣ ቤተ ክርስቲያን ትቀጥላለች ማለት ነው። በዚች አለት ላይ የሚለው እንግዲህ መንፈስ ቅዱስ በገለጠው፣ ባስረዳው፣ በተረከው፣ ባስተማረው አለት ላይ በክርስቶስ ኢየሱስ ላይ ቤተ ክርስቲያን ትመሰረታለች። የገሃነም ደጆች ሊቋቋሟት አይችሉም። ቤተ ክርስቲያን ሲል ይህንን እንዳታስቡ፣ ራሳችሁን አስቡ። እያንዳንዳችን የክርስቶስ አካል የሆን ሰዎችን ይመለከታል።
ክብር ለእግዚአብሔር ይሁን። እኛም ክርስትናችን ከሌሎች በመስማት ላይ መቆም የለበትም። በግላችን ራስህን ግለጥልን ብለን እግዚአብሔርን ልንጠይቀው ይገባል። ተሸፋፍኖ የሚሄድ ክርስትና ዝም ብሎ እንደገባን መስለን፣ እንዳወቅን መስለን ግርግር ልንፈጥር እንችላለን። ግርግር ልንፈጥር እንችላለን። ተቀላቅለን ልንሄድ እንችላለን። Noticeable አይደለም ህይወታችን እስከዛች ድረስ። ግን አንድ ቀን ይመጣል። ፈታኝ የሆነ የሚነቀንቅ ነገር በመጣ ጊዜ ስለ እግዚአብሔር ያለን image ሲለወጥ እናገኛለን ራሳችንን። Because foundation ኣችን wrong ስለነበረ ነው። የገሃነም ደጆች የማይቋቋሙትን ህይወት ለመኖር እግዚአብሔር ይብራልን፣ ይገለጥልን። እና በእያንዳንዱ ሁኔታ ውስጥ እግዚአብሔር እየሰራ ያለው ራሱን introduce እያደረገ ነው፣ እየነገረን ነው። ሁሉ እርሱን እንዲገልጥ ይፈለጋል። የሰዎች ሁኔታ እንኳ፣ የምናልፍበት ሁኔታ እንኳ፣ የሚገጥመን ነገር በሙሉ በህይወት ሂደት፣ በህይወት ጉዞ ውስጥ የሚያጋጥሙ positive ም negative ም የሆኑ ህይወት ገጠመኞች በሙሉ purpose ኣቸው እግዚአብሔር ራሱን ሊገልጥ ይጠቀምባቸዋል። እግዚአብሔር ራሱን ሊገልጥ ሁኔታዎችን ሁሉ ይጠቀማል። ክብር ለእርሱ ይሁን። ስለዚህ ብንቸገር እግዚአብሔር በዛ ውስጥ ራሱን ሊያሳይ ይፈልጋል። በመጨረሻ ዘመን ኢየሩሳሌምን በመብራት እመረምራታለሁ አለ። ከዛስ እግዚአብሔር መልካም አያደርግም፣ እግዚአብሔር ክፉም አያደርግም የሚሉትን እቀጣለሁ። What? እግዚአብሔር መልካም አያደርግም የሚሉትስ ይቀጡ፣ መልካም ያደርጋላ። እግዚአብሔር ክፉ አያደርግም የሚሉት ለምንድን ነው የሚቀጡት? ክፉ አያደርግም፣ እግዚአብሔር መልካም ነው አይደል እንዴ? አያችሁ ምን ማለታቸው ነው እነዚህ ሰዎች? እግዚአብሔር መልካም አያደርግም፣ ታዲያ ማን ነው የሚያደርገው? እኛ ነን። እሺ እግዚአብሔር ክፉ አያደርግም፣ ታዲያ ማን ነው የሚያደርገው? እኛ ነን። ተመልካምም ቦታ ነሱት፣ ከክፉም ቦታ ነሱት። ምን አደረጉት? እግዚአብሔርን አስቀመጡት። ይኑር፣ እግዚአብሔር የሚባለውን ስም ተሸክሞ ይኑር። ግን በእያንዳንዱ እንቅስቃሴያችን ውስጥ፣ በእያንዳንዱ በሕይወታችን በሚገጥሙን ነገር ምንም role የለውም እግዚአብሔር፣ ምንም ሚና የለውም እግዚአብሔር እንደማለት ነው ይሄ። ስለዚህ ሚና የሚያሳጡኝን፣ ቦታ የሚያሳጡኝን እቀጣለሁ ነው። Because ሁሉ እርሱ እሱ ነው። አሜን ነው። ክብር ለእግዚአብሔር ይሁን። ዛሬም ስለዚሁ እግዚአብሔር ነው የምንነጋገረው። እንግዲህ ባለፉት ሳምንታት በተከታታይ ስናይ የነበረው እግዚአብሔር አለት ነው ብለን ጀመርን። He the foundation, he the standard። Status quo እሱ ነው፣ measurement ኡ እሱ ነው፣ ገመዱ እሱ ነው፣ ቱንቢው እሱ ነው። ነገሮችን የሚለካ የምንለካው በእርሱ ነው፣ እሱ ነው የሚለካው። እኛ እርሱን መለካት አንችልም። እግዚአብሔር አለት ነው፣ ስታንዳርድ ነው፣ stable ነው፣ permanent ነው፣ immutable ነው ብለን ነው የተነጋገርነው። የተፈጠረ ሰው እግዚአብሔርን ሊለካ ሊመዝን አይችልም። እግዚአብሔር የፍጥረቱ አካል አይደለም። እግዚአብሔር የፍጥረቱ ፈጣሪ እንጂ። ፍጥረቱን የፈጠረ፣ ጽንፈ ዓለሙን ሁሉ የፈጠረ፣ የሚታዩትና የማይታዩት ሁሉ በእርሱ ተፈጥረዋል። ግን ከዚህ ከፈጠረው ውጪ ለብቻው independently የሚኖር አምላክ ነው። በሁኔታዎቻችን ውስጥ የሚታሰር፣ የተፈጠረ ሰው በሚታሰርበት ስርዓትና ሕግ የሚታሰር አምላክ አይደለም። ይሄ በጣም ትልቅ ነገር ነው። እግዚአብሔርን እንደኛ አናስበውም። ይሄ ከገባን እኛ ሲዘጋብን እሱ የተዘጋብን እንደሆነ አናስብም። እኛ ሲጨላልምብን እግዚአብሔር እንደጨለመበት፣ እኛ መፍትሄ ሲጠፋብን እግዚአብሔር መፍትሄ እንደጠፋበት በግል ሕይወታችን በሚገጥመን ሁኔታ ውስጥ አናስብም። በሀገርም በግልም ማለት ነው። ስለዚህ እግዚአብሔር አለት ነው ብለን ተነጋገርን። እሱን define አድርገናል በተቻለን መጠን። ቀጥለንም እግዚአብሔር በሁሉም ይሰራል አልን። ይሄ ማለት በሁሉም ይሰራል፣ He is in control of everything። በምንም ሁኔታ ውስጥ መግባት ይችላል። በምንም አይነት ሁኔታ ውስጥ ጣልቃ ለሱ የሚከለከል፣ ለሱ limitation boundary የለውም። ለእኛ ነው ገደብ ያለው። Limitation እኛ ጋር ነው የሚሰራ፣ እሱ ጋር አይሰራም። ይህም ማወቅ ማለፊያ ነው። እኛ ሲጨላልምብን የምናመልከውን አምላክ apply ማድረግ ነው በሁኔታዎቻችን ውስጥ አይደል?
እግዚአብሔርን ነው apply የምናደርገው አይደለ? በአምላካችን በበራልን እውቀት ልክ ነገሮችን እንጋፈጣቸው፣ face እናደርጋለን። ጉልበታችን ከችግሮቻችን፣ ከፈተናዎቻችን፣ ከውድቀቶቻችን መውጫው መላው እሱ ስለ ራሱ የነገረን ነገር ነው። አሜን ነው። ስለ ራሱ እሱ የበራልን እሱ ጉልበታችን ነው። በአብርሃም ሕይወት ውስጥ እግዚአብሔር ሁሉን እንደሚችል አምላክ ነው የተገለጠው። ኤልሻዳይ ነኝ ብሎ ነው የተገለጠው። ስለዚህ የሚያውቀው እሱ ነው። የአብርሃም ለየትኛውም የሕይወቱ ጉዳይ apply የሚያደርገው ይሄንን ሁሉን ቻይነቱን ነው። አምላኩን ነው የሚጠቀመው። አሜን። በአምላኩ ስም ነው የወጣው። በአምላኩ ስም ነው የሄደው። በአምላኩ ስም ነው የገባው። ምንም ነገር ከዚህ አምላክ አንጻር ነው የሚያየው። ይሄ ሁሉን የሚችል አምላክ የሌለውን እንዳለ አድርጎ የሚጠራ፣ ለሞተ ነገር ሕይወት የሚሰጥ አምላክ ነው። ነገሮች ስለሌሉ ስላልተሟሉ ለመስራት የማይከለከል፣ ስለተሟሉም ለመስራት የማይነሳሳ፣ እንደ ገዛ ፈቃዱ ሁሉን የሚያደርግ አምላክ ነው። አሜን ነው። የሳራ ማህፀን ሞተ። ለእግዚአብሔር አልሞተም። ለአብርሃም ነው የሞተው፣ ለሳራ ነው የሞተው ማህፀንየው። የአብርሃም ስጋ ደካማ ነበር። ልክ ነው፣ ደካማ ነበር ለአብርሃም፣ ለነሳራ ነው ደካማ የሆነው። ለእሱ ግን ሁሉ በፊቱ ሕያዋን ናቸው። ልድገመው። እኔ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ፣ የሕያዋን አምላክ እንጂ የሙታን አይደለሁም አለ። አልሞቱም እንዴ ሰዎቹ? አብርሃም ሞቷል አልሞተም? ይስሐቅ ሞቷል አልሞተም? ሞቷል አይደል እንዴ? ግን ምን ማለቱ ነው? እኔ የሕያዋን አምላክ ነኝ ሲል የሞቱትን ሰዎች እኮ ነው የእነሱ አምላክ ነኝ እያለ ያለው። ስለዚህ መቃብር ለወረዱት አምላክ አይደለም፣ በሕይወት ቆመን ለምንሄድ ብቻ አምላክ ነው ማለት ነው። እንደሱ ማለት አይደለም። አያችሁ፣ ምንድን ነው ሚስጥሩ ሲናገር፣ ሉቃስ ላይ ሲናገር ሁሉ በፊቱ ሕያዋን ናቸውና ይላል። ማለት ሞት የሚባለው ለእኔና ለእናንተ እንጂ ለሱ ምንም ነገር አልሞተም። አሜን ነው። ለኢየሱስ ምንም የሞተ ነገር የለም፣ እስካሁን አለ። ሃሌሉያ። በእርሱ ሁሉ በፊቱ ሕያዋን ናቸዋል። ስለዚህ እኛን የሚገዛ ነገር እሱን አይገዛውም። በሁሉም ውስጥ መግባት ይችላል። በሁሉም ውስጥ መስራት ይችላል። እግዚአብሔርን ለሚወዱት እንዳሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ነገር ሁሉ በጎ ነው አላለም። ውሸት ምን ያደርጋል? ነገር ሁሉ በጎ አይሆንም አይደል? ግን በ negative በ positive ም በጎ ባልሆነ ውስጥ እንኳ ጣልቃ ገብቶ እግዚአብሔር ነገሩን ለበጎ የመለወጥ ችሎታ አለው እግዚአብሔር። እሱም ማወቅ ያስፈለገን ለዚህ እኮ ነው። ልንጠቀምበት እኮ ነው። ልንመነዝረው ነው እኮ እግዚአብሔርን። አሜን ነው። ስለዚህ apply አድርጉት፣ በኑሯችሁ ውስጥ apply አድርጉት። ምንም ነገር አትቀበሉ። መጀመሪያ ችግሩን ከመቀበላችሁ በፊት እሺ ነገሩ እንደዚህ ነው፣ አንተ ምን ትላለህ በሉት። አንተ ምን ትላለህ? እዛ ጋ ነው መልስ የሚመጣው። የማንነቱ እውቀት በህይወታችን ውስጥ በምናልፍባቸው መንገዶች ውስጥ ፋይዳ አለው፣ ጠቀሜታ አለው ማለት ነው። ዛሬ የምንመለከተው ደግሞ ሁሉ በእርሱ፣ ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ ነው የሚለው ቃል እናያለን። ሮሜ ምዕራፍ 11 ላይ እንሂድ። ሮሜ ምዕራፍ ስንት አልኩኝ? 11 ከ33 ጀምረን እንየው። ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ ይላል የእግዚአብሔር ቃል። የእግዚአብሔር ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው! ፍርዱም እንዴት የማይመረመር ነው! ለመንገዱም ፍለጋ የለውም ይላል። ለመንገዱም ፍለጋ የለውም። የጌታን ልብ ያወቀው ማን ነው? ወይስ አማካሪው ማን ነበር? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ይልና ሁሉ ከእርሱና በእርሱ ለእርሱም ምን ሆኗል ነውና ለእርሱ ለዘላለም ክብር ይሁን ይላል። ለእርሱ ለዘላለም ክብር የሆነበት ምክንያት ሁሉ ከእርሱ ስለሆነ ሁሉ በእርሱ ስለሆነ፣ ሁሉ ለእርሱ ስለሆነ ነው። He is worthy። ያን ክብር ለማግኘት ይገባዋል። ማንም ባለ ታሪክ ሁሉ ከማን ነው? ከእርሱ ነው። ሁሉ በማን ነው? በእርሱ ነው። ሁሉ የተደረገው ነገር ሁሉ መጨረሻ ላይ final እንትኑ ለማን ነው? ለእርሱ ነው። ምንም ነገር የሚጀምረው ከእርሱ ነው ማለት ነው። ሁሉ ከእርሱ ነው ማለት ነው። ከእርሱ በፊት ምንም አልነበረም። ከእርሱ በኋላ ያሉት ሁሉ ከእርሱ ነው የተነሱት። መነሻ፣ የማንኛውም ነገር መነሻ እግዚአብሔር ነው። የማንኛውም ነገር ምክንያቱ እግዚአብሔር ነው ማለት ነው። ሁሉ ከእርሱ ማለት ነው። የምንም ነገር ምንጭ እግዚአብሔር ነው። ቢታዩት በሙሉ፣ የማይታዩት በሙሉ፣ የማይታዩት የሚለው ነገር እሱ የማይታየው ማለት አይደለም፣ እኛን ነው የማይታየን። በእርሱ ፊት የማይታይ ነገር ስለሌለ። አሜን ነው። ስለዚህ የሚታዩትን ስንል ለእኛ ነው የሚታዩትም የማይታዩትም የሚል ቋንቋ የተጠቀመው እንጂ ለእርሱ ሁሉ ይታያል። ሁሉ በፊቱ የተራቆተ ነው። Sunday school እናት የሆነች ልጆችን የምታስተምር እንደነ ፌቢ ልጆችን አንድ ጥያቄ ጠየቀቻቸው። እያስተማረቻቸው ከቆየችው በኋላ እግዚአብሔር ሁሉን ያያል አለችና አስተማረቻቸው። ገባችሁ ልጆች? አዎ ገብቶናል። ማያየው ነገር የለም። እግዚአብሔር ሁሉን ያያል፣ ዙሪያውን ሁሉ ያያል፣ ምንም የማያየው ነገር የለም ብላ ነው የምታስተምራቸው በሚገባቸው ቋንቋ። አንዱ ልጅ እጁን አወጣ። እትዬ እንዴት ነው እግዚአብሔር ከኋላው ዓይን አለው ማለት ነው፣ ከጎኑ ዓይን አለው ማለት ነው፣ እንዴት ነው ሁሉን የሚያየው ብሎ ጥያቄ ጠየቀ ልጁ። ሕፃን ንጹሕ ነው፣ ዝም ብሎ አይቀበልም። በኋላ ልትመልስለት እንትን እያለች እያለ አንድ ልጅ እኔ እትዬ ልመልስ አለ። እሺ መልስ አለችው። ሁሉ በፊቱ ናቸው፣ ከእግዚአብሔር ኋላ ምንም የለም ማለት። ከእግዚአብሔር ኋላ ምንም የለም፣ ሁሉ በፊቱ ናቸው። ኋላና ፊት ለእኔና ለእናንተ እንጂ ለእርሱ ሁሉ በፊቱ ነው። ዙሪያ ሁሉ በፊቱ ነው። ከኋላም ያለው በፊቱ ነው። ኋላና ፊት የለውም እርሱ። ሁሉ በፊቱ ናቸው። ክብር ለእርሱ ይሁን። ስለዚህ እግዚአብሔር ሁሉ ነገር በእርሱ ቁጥጥር ስር ስላለ፣ ከእሱ ውጭ ምንም ነገር ስለሌለ self contained የሆነ አምላክ ነው። ክብር ለእርሱ ይሁን። በቃ በምንም ነገር ላይ ሳይደገፍ በራሱ ሁሉም ከእርሱ ይሆንለት። ማንም ለሆነ ነገር ለእግዚአብሔር የሚያቀርበው የሚሰጠው ነገር የለም ማለት ነው። Right? ምክንያቱ ሁሉ ከማን ነው? ከእርሱ። ታዲያ ምንድን ነው የምትሰጡት መልሳችሁ? ሰጠን ብሎ እንኳን የምንኩራራበት ነገር የተቀበልነውን ነገር መልሶ ስጡኝ ብሎ ነው። አስቀርቶ መውሰድ ሲችል ሰጥቶ የእኛን ፍላጎት፣ የእኛን ፈቃድ፣ የእኛን ውሳኔ፣ የእኛን worship፣ የእኛን አምልኮ ፈለገ። ሁሉ ከእርሱ ስለሆነ በሁሉም ነገር ላይ ስልጣን አለው ማለት ነው። በሁሉም ነገር ላይ physical፣ mental፣ spiritual፣ financial፣ material፣ ምንድን ነው፣ visible፣ invisible በሆነው ነገር ሁሉ እግዚአብሔር ስልጣን አለው። ምክንያቱም ሁሉ ከማን ነው? ከእርሱ ካልመነጩ ለብቻቸው ሌላ የፈጠራቸው ካለ ምናልባት አቅም የለውም ይሆናል። ግን ሁሉ ከእርሱ ነዋ። ስለዚህ የማይሰለጥንበት የማይገዛበት ምንም ነገር የለም ማለት ነው። ሁሉ ከእርሱ ነው ማለት ሁሉን ነገር የፈጠረ እሱ ብቻ ነው ማለት ሳይሆን ሁሉንም ነገር የሚያቆየውም እርሱ ነው ማለት ነው። ክብር ለእርሱ ይሁን። ሁሉም ነገሮች እንኳ የሚቆዩት፣ የሚቀጥሉት፣ የሚሰነብቱት፣ የሚከርሙት፣ የተወሰነ ዘመን የሚኖሩት ራሱ ከእርሱ ስለሆኑ ነው። እና ሁሉ እነዚህ አንተን ተስፋ መዝሙር 104 ላይ ሌሎች ሰዎችን ፍጥረትን ሁሉ እግዚአብሔር እንደሚያስተዳድር ይናገራል። መዝሙር ስንት አልኩኝ? 104 ላይ ቁጥር 13 ላይ ተራሮችን ከላይ የሚያጠጣቸው ከስራ ፍሬ ምድር ትጠግባለች ይላል። ተራሮችን ከላይ የሚያጠጣቸው ማን ነው? እግዚአብሔር ነው።
እንጀራን ከምድር የሚያወጣ ዘንድ ለምለሙን ለሰው ልጆች ጥቅም ሳርን ለእንስሳ ያበቅላል። ማ? እግዚአብሔር። ምግባቸውን በየጊዜው ትሰጣቸው ዘንድ ይላል ቁጥር 27 ላይ፣ ምግባቸውን በየጊዜው ትሰጣቸው ዘንድ እነዚህ ሁሉ ዘርዝሯቸዋል። ከላይ ዝርዝሩን ላለማየት ነው። ክፍሉን ሄዳችሁ አንብቡት። ዘረዘረና እነዚህ ሁሉ አንበሶቹን ምኑን በምድር ላይ ያለውን ፍጥረት ሁሉ ዘረዘረና እነዚህ ሁሉ አንተን ተስፋ ያደርጋሉ። አያችሁ፣ ሁሉ ከእርሱ ስለሆነ እርሱ ላይ ነው ተደግፈው የሚኖሩት። ማንኛውም ፍጥረት በወጣበት ነገር ላይ ይደገፋል። This is the principle። ልጅ ከእናት ማህፀን ሲወጣ እሷ ላይ ባለው ጡት ላይ ይደገፋል። Sustain የሚያደርገው እሱ ላይ ከዛ በወጣንበት ነገር ላይ ነው የምንደገፈው። ከእርሱ ስለወጣ ፍጥረት ሁሉ እርሱን ተስፋ ያደርጋል። አሜን። እኛ ብቻ አይደለም ተስፋ የምናደርገው፣ the whole creation ለመኖር ለመቀጠል እሱን ይፈልጉታል። ሃሌሉያ። ሁሉ ከእርሱ ስለሆነ ሁሉን የሚገዛ ሁሉን የሚቆጣጠርም እሱ ነው። He is in control, nothing is out of his control ማለት ነው። ከእግዚአብሔር ቁጥጥር ውጪ ምንም ነገር የለም ማለት ነው። ሁሉ ከእርሱ ነው ማለት፣ ሁሉ ለእርሱ ነው። ሁሉ ደግሞ ከእርሱ ነው። ሁሉ በእርሱ ነው። ሁሉ ለእርሱ ነው። ሁሉ በእርሱ ነው ማለት ነው። እግዚአብሔር ሳያውቅ ከእግዚአብሔር ቁጥጥርን እይታ ውጪ የሆነ ነገር የለም። ምን ፋይዳ አለው ይሄ ነገር? ይሄ ሁሉ ከእርሱ በእርሱ ለእርሱ የሚለው እውቀት ምንድን ነው ጥቅሙ ለኛ? ይሄም ማወቅ አሁን እሱን እየተነጋገርን ያለ ነው። ይሄም ማወቅ ምን ይጠቅመናል? በደህንነት አቅጣጫ ፋይዳው ድነታችን ራሱ ከእርሱ ነው። አሜን። መዳናችን እንኳ ከእግዚአብሔር ሐሳብና ዓላማ ያፈነገጠው ሰው ወደ እርሱ እንኳ ተመልሰ የዘላለም ሕይወት መቀበል የቻለው ከእርሱ ነው። ያዳንን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት ተሰጠን፣ አሁን ግን በመድኃኒታችን በጌታችን በኢየሱስ ክርስቶስ መገለጥ ታየ ይላል። አያችሁ፣ pre-planned ነው። መዳናችን ራሱ አስቀድሞ የተዘጋጀን እንደማንዘልቀው እንደማንፈጽመው ሕጉን ስለሚያውቅ እግዚአብሔር አስቀድሞ ልጁን አዘጋጅቷል። ከወደቅን በኋላ ምን አባቴ ላርጋቸው ብሎ መጨነቅ አልጀመረም። እሱ እንደምንወድቅም አስቀድሞ ስለሚያውቅ መድኃኒቱን አስቀድሞ the cure and the blessing, the curse አንድ ላይ ነበሩ። ሴቲቱን ሲረግማት፣ አዳምና ሔዋንን ሲረግም እግዚአብሔር በዛ መርገም ውስጥ በረከቱም ነበረ። ከአንቺ የሚወጣው አይደል ያለው እሱ blessing ኡ ነው። ከእርሱ የትኛው ነው እንዲሆንባቸዋል የተባለው ነው። The cure and the blessing all together ነበሩ ማለት ነው። እና ከችግሩ ጋር መፍትሄውንም አብሮ አምጥቶታል እግዚአብሔር። Because ሁሉ ከእርሱ ስለሆነ ሁሉን አስቀድሞ ስለሚያውቅ እግዚአብሔር ምን እንደምንሆን የፈጠረን ለፈጠረን እንግዳ አይደለም የኛ ውድቀት ለሱ እያልኳችሁ ነው። ልድገመው። አዳም እንደሚወድቅ ያውቅ ነበር። እንዳይወድቅ ታዲያ አድርጎ ለምን አይፈጥረውም ነበር ብላችሁ መጠየቅ መብታችሁ ነው። እንዳይወድቅ አድርጎ በቃ ምን የማይወድቅ ሰው የማይሳሳት ሰው በቃ እንደተባለው የሚሄድ አድርጎ ለምን አልፈጠረም ሲባል እሱ እንደዛ ከሆነ ሰው አይደለም የሚፈጥረው ማለት ነው። ሮቦት ነው የሚፈጥረው ማለት ነው። ጠረጴዛ ወንበር ነው የሚፈጥረው ማለት ነው። ነፃ ፈቃድ የለውም ማለት ነው። እግዚአብሔር ሊፈጥር የፈለገው እንደሱ የሆነው ነፃ ፈቃድ ያለውን ሰው ነው። አሜን ነው። ስለዚህ አዳም የወደቀው ሲፈጠር እንዲወድቅ ተደርጎ ስለተፈጠረ ሳይሆን ለመውደቅ ስለመረጠ ነው። ለመውደቅ መረጠ። ምርጫውን ወዴት አደረገ? መልካምና ክፉን ወደምታስታውቀው ዛፍ አደረገ። ይሄን ቢመርጥስ ይችል ነበር? ባይችል እድል አይሰጥም፣ ምርጫ አይሰጥም። ምርጫ የሚሰጠው ለሚችል ነው። ግን አዳም የሚችለው መውደቅ ብቻ ሳይሆን አለመውደቅም ይችል ነበር። ስለዚህ የአዳም ውድቀት እግዚአብሔር በአፈጣጠሩ አዳም የተሳሳተ ማንነት አድርጎ የሚወድቅ አድርጎ ስለፈጠረው ሳይሆን በምርጫው ነው የወደቀው። መውደቅና መነሳት የምርጫ ጉዳይ ነበር ማለት ነው። ይህን ደግሞ እንደሚመርጥ ስለሚያውቅ በቀደመ እውቀቱ አወቀና እግዚአብሔር ልጁን አዘጋጀ። የዛሬ 2000 ዓመት አይደለ እንዴ ልጁ የተዘጋጀ? አይደለም። ራእይ ምዕራፍ 13 ቁጥር 8 ላይ ሄዳችሁ ስታነቡ ከዓለም ፍጥረት ጀምሮ ከታረደው በግ የሕይወት መጽሐፍ ይላል። መቼ? ከዓለም ፍጥረት ጀምሮ። ለካ ልጁን ያረደው ከዓለም ፍጥረት ጀምሮ ነው። ለእኛ ግን በጊዜ ውስጥ ጠብቆ ተገለጠ። ያከረመን እንደማንችል እንድናረጋግጥ ብቻ ነው። ሁሉ ከእርሱ ነው። ማያውቀው ነገር የለም። ስለዚህ ሁሉ ከእርሱ በእርሱ ለእርሱ የሚለው ነገር ድህነታችን ሁሉ ከእርሱ ነው። መሰንበታችን በዚህ ህይወት በክርስትና በቅድስና ህይወታችን መኖራችን ራሱ በእርሱ ነው። የመጨረሻ የወደፊቱም ተስፋችን በእርሱ ነው። ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ። ይሄ በድህነታችን ውስጥ ትልቅ ሚና አለው። ስለዚህ በመዳናችን በኩል ማንም ባለ ታሪክ የለም። ማንም ባለ ታሪክ የለም። ስለዚህ በድህነታችን እንኳ ክብር ለእርሱ። በቅድስና ብንኖር በእርሱ ነው የተቀደስነው። ምክንያቱም የምቀድሳችሁ እኔ ነኝ ስላለ። ቅድስና የሰው by product፣ የሰው ጥረት ውጤት አይደለም። የምትቀደሱት ለመቀደስ በምታደርጉ ሙከራ ሳይሆን መቀደሳችሁን ስታምኑ ነው። አሜን ነው። ታጥባችኋል፣ ተቀድሳችኋል፣ ነጽታችኋል፣ አሸንፋችኋል። እነማንን? ልጆች ሆይ አሸንፋችኋል፣ ሽማግሌዎች ሆይ አሸንፋችኋል። በል በእድሜ መጨረሻ ላይ ብዙ ተጉዞ ስላለ ትክክል ነበረ ሽማግሌዎች ቢል ኖሮ። ልጆች ሆይ ገና መኖር የጀመሩትን ሰዎች፣ ኑሮ ያልጨረሱትን ሰዎች አሸንፋችኋል ማለት ምን ማለት ነው? ገና እኮ ሰልፍ አለ። ገና እኮ ውጣ ውረድ አለ። ገና የሚጥል ነገር እኮ ወጥመድ በየመንገዱ አለ እኮ። የህይወት ጉዟችን ውስጥ ወጥመዶች አሉ እኮ የምንጠለፍባቸው፣ የምንወድቅባቸው። ገና ልጆችን ገና ምን ይላቸዋል? አሸንፋችኋል ሳይኖሩ። ሚስጥሩ ምንድን ነው? ሁሉ ከእርሱ ነው። ሁሉ በእርሱ ነው። ስለዚህ መቆማቸው ሁሉ በእነሱ ሁኔታ ላይ ተደግፎ ሳይሆን እርሱ ስለሆነ የሚያቆማቸው፣ በእርሱ ኃይል ስለሚቆሙ፣ በሱ ጉልበት ስለሚቆሙ ልጆቹ ያሸንፋቸዋል አለ። ስለዚህ ለማሸነፋችን ምክንያቱ፣ ለመቀደሳችን ምክንያቱ፣ በጽድቅ ለመኖር ምክንያቱ፣ አቅሙ፣ ጉልበቱ በእርሱ ነው። አሜን። ችግሩ ግን እኔ እችላለሁ ብለን የሞከርን ሰዓት ደጋግመን እንድንወድቅ ይፈቅድልናል። ልድገመው፣ ደጋግመን እንድንወድቅ ይፈቅድልናል። ለምን? በምናደርገው ጥረት መለወጥ እንደማንችል፣ መቀደስ እንደማንችል እንዲገባን ፈልጎ። ሲያቅተንስ አቃተኝ ስንለው እኔ እችላለሁ ይላል። ለሚያምን ሁሉ ይቻላል ይላል። የዘላለምን ሕይወት እንድወርስ ምን ላድርግ አለ። ትእዛዙን ጠብቅ አለው። እንደማይጠብቁ ያውቃል እኮ። እሱ እንደማይጠብቅም ስለሚያውቅ ትእዛዙን ጠብቅ አለው። አይ እነሱንማ ከልጅነቴ ጀምሬ ጠብቄያቸዋለሁ አለ። አልተከራከረም። ጠብቀሃል አልጠበቅም፣ በዚህ ስተሃል ምናምን፣ ይህን detail ሁሉ ያውቃል እሱ። ጨዋታው ከዛ ውጭ ስለሆነ ልጅነቴ ጠብቄያለሁ አለ። ግን አንዲት ቀርታለች አለው። ምንድን ነው? ያለህን ሁሉ ሸጠህ ተከተለኝ ቢለው ኖሮ ይችል ነበር ሰውየው። ያለህን ሁሉ ሸጠህ ለድሆች ሰጥተህ ነው ያለው። ያለህን ሁሉ ሸጠህ ለሚነግዱት ለሚሰሩት ሰው ሰጥተህ ቢል ጥሩ ነው፣ ተመልሶ ሊያገኘው ስለሚችል አትርፎ ስለሚያቆዩት። ወደማታገኝበት ቦታ ጣለው ነው ያለው። እዚህ ጋር ነው ፈተና የሆነበት እንጂ ኢንቨስትመንት ነበር እኮ። ለሰው ገንዘብ ሰጥተህ share እየወሰድክ ትኖራለህ። ያለህን ሁሉ ሸጠህ ግን ለድሆች ሰጥተህ እንጂ አበድረህም አላለው። ለድሃ የሰጠኸውን መልሰህ ስለማታገኘው ይሄ ከባድ ነበር።
ስለዚህ አሁን ምን እያደረገው ነው? እንደማይችል እያሳየው ነው። አለመቻሉን እንዲያውቅ ነው። ሰውዬው አላውቅ ብሎ ነው እኮ የተቸገረው። ምን አለ ሰውየው? እያዘነ ሄደ። ባለጠጋ ነበር ይላል። እያዘነ የሄደው ለምንድን ነው? ባለመቻሉ ነው እያዘነ የሄደው አይደል? ምን ባለመቻሉ? ያለውን ሁሉ ሸጦ እግዚአብሔርን መንግስት ለመውረስ ባለመቻሉ ነው ያዘነው። ግን አይችልም፣ መሸጥ አይችልም። አልሸጥ ይሉታል ዕቃዎቹ። ምንድን ነው አለመቻል ማለት? አለመቻል ማለት ነው ከእግዚአብሔር መንግስት ይልቅ ሀብቱና ንብረቱ ሚዛን ደፋ ማለት ነው። የምርጫ ጉዳይ ነው። የሚዛን ጉዳይ ነው። እሱም ሊያስተምረው የፈለገው ነገር ነበረ። ግን ሰውየው እያዘነ ሄደ። ትልቅ ስህተት ሰራ ሰውየው። አለመቻሉ ማወቁ ትልቅ ግብ ነበረ። ባለመቻሉ ግን መሸሹ ነው ትልቅ ጥፋት ያጠፋው። እግዚአብሔር አለመቻላችን እንድናውቅ ይፈልጋል። ግን ባለመቻላችን እንድንቀጥል ሳይሆን ታዲያ ምን ላድርግ እንድንለው ይፈልጋል። ቢቆይ ኖሮ ሌላ ስብከት ይሰማ ነበር። እና እሱ ከሄደ በኋላ ደቀ መዛሙርቱን ፈተና ውስጥ ገቡ። እንደዚህ ቀጭን ከሆነ የመንግስቱ ነገር፣ መንግስተ ሰማያት የእግዚአብሔር ነገር እንኪያስ ማን ሊድን ይችላል ብለው ጥያቄ ጠየቁት። የመለሰላቸው መልስ እንደዚህ የሚል ነው። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ተጠንቀቁ፣ ሰው የማይችለውን እግዚአብሔር ይችላል አላለም። ሰው የማይችለውን እግዚአብሔር ይችላል ብሎ ውድድር ውስጥ ምን አገባው? ተፈጣሪ ከፈጣሪ ጋር እንዴት compare ይደረጋል? ሰው ብቻውን የማይችለውን ነገር ከእግዚአብሔር ጋር በመሆን ይችላል ነው ያለው። With God፣ ከእግዚአብሔር ጋር ግን ሁሉ ይቻላል። ስለዚህ አሁን የመጀመሪያው እውቀቱ አለመቻሉን ማወቅ ነው። ከዛ በኋላ ከኔ ጋር ስትሆን ግን ትችላለህ የሚለውን ስብከት መስማት ይችል ነበረ። ስብከት አቋርጦ መውጣት መጥፎ ነው። አንዳንዴ ማስጨረስ ጥሩ ነው። አቋርጦ ሄደ። He missed። አያችሁ፣ ይሄ ሁሉ ምንድን ነው? ማንም ሰው በ effort ኡ፣ በጥረቱ፣ በምኑ በምን አይነት መንገድ ይህን ህይወት ሊኖረው አይችልም። ይሄ ህይወት በእርሱ ነው። አሜን ነው። ስለዚህ በደህንነታችን ውስጥ ትልቅ ፋይዳ አለው እውቀት። ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ፣ ክብሩ ለእርሱ ነው። አሁን ደግሞ በዕለት ተዕለት እንቅስቃሴያችን ውስጥ ከዳን በኋላ፣ ከድነታችን በኋላ፣ በዘላለም ህይወት ውስጥ እያለ በዚህ መንገድ በክርስትና በዳነ ህይወት ውስጥ ስንመላለስ ምንድን ነው የዚህ እውቀት ፋይዳው ለሚለው፣ እንቅስቃሴያችንን ሁሉ ከእርሱ ፈቃድ መነሳት አለበት። ምክንያቱም ሁሉ ከእርሱ ስለሆነ። ሁሉ ከእርሱ የሚለው የእግዚአብሔርን ፈቃድ ሲያመለክት፣ ሁሉ በእርሱ የሚለው የእግዚአብሔርን ኃይል ጉልበት ሲያመለክት፣ ሁሉ ለእርሱ የሚለው የእግዚአብሔርን ክብር ያመለክታል። ስለዚህ ምንም ነገር ስናደርግ ይሄ እውቀት ካለን ምንም ነገር ከመጀመራችን በፊት የእርሱን ፈቃድ እንጠይቃለን። ሁሉ ከእርሱ ስለሆነ፣ ሁሉ ከእርሱ ሊሆን ስለሚገባ፣ እሱም መነሻ ያላደረገ፣ ከእርሱ ፈቃድ ያልተነሳ የትኛውም ነገር የትም እንደማይደርስ እግዚአብሔር ያውቃል። አሜን ነው። ስለዚህ ምንም ነገር እናደርግ፣ እንስበክ፣ እናስተምር፣ እናገልግል፣ ምንም ነገር በህይወታችን የምንወስናቸው ውሳኔዎች፣ እንቅስቃሴያችን በዚህ የህይወት ጉዞ ውስጥ ሁል ጊዜ ከእርሱ አንዳች ፈቃድ፣ አንዳች ምሪት መቀበል ያስፈልጋል ማለት ነው። ምክንያቱም ሁሉ ከእርሱ ስለሆነ እሱን ማዕከል አድርጋችሁ፣ ፈቃዱን ማዕከል አድርጋችሁ፣ መነሻውን እግዚአብሔር አድርጋችሁ ያልጀመራችሁት ጉዞ ችግር አለ። ትዳር ቢሆን፣ ስራ ቢሆን፣ ትምህርት ቢሆን፣ as a Christian ከዳናችሁ በኋላ በዕለት ተዕለት ጉዳዮቻችን ከእርሱ የሚለው principle ህይወታችን መግዛት አለበት። ጸሎት ቢሆን፣ ጸሎት ራሱ እኛ ፈጥረን የምንጸልየውን ጸሎት እግዚአብሔር አይፈልግም። ጸሎት ርዕሱን ራሱ ከእርሱ እንድንቀበል ይፈልጋል። የጸሎት ርዕሱን ራሱ ከእርሱ እንድንቀበል። ጸሎት ማለት burden ማለት ነው። ጸሎት ማለት ሸክም ማለት ነው።
ሸክም ካለ የሚያሸክም አለ ማለት ነው። እና ከእርሱ ሰምተን ተቀብለን ያንን ወደ ሰዎች ወደ እሱ መልሰን እንድናቀርብ ነው የሚፈልገው። እንዴት እንጸልይ ብለው ጠየቁት። እንደዚህ ብላችሁ ጸልዩ። እንዴት ብለን እንጸልይ? ፈቃድህ በሰማይ እንደሆነች። የት? በሰማይ። የት ነች ፈቃዱ? እዚህ የለችም ማለት ነው አይደል? በሰማይ ነች። እዚህ ታዲያ የማን ፈቃድ ነው ያለው? የወደቀ ሰው ፈቃድ፣ የስጋ ፈቃድ፣ የሰይጣን ፈቃድ፣ የወደቀው መልአክ ፈቃድ። እዚህ የለም ፈቃድ። Void of God's will ነች እቺ ምድር። እና የእግዚአብሔር ፈቃድ በጠፋበት፣ የሰው ፈቃድ፣ የአጋንንት ፈቃድ፣ የዚህ ዓለም ፈቃድ፣ የስጋ ፈቃድ በነገሰበት ዓለም ውስጥ በላይ ያለውን የእግዚአብሔር ፈቃድ መጥራት ነው ጸሎት ማለት። አሜን ነው እንጂ እዚህ ያለውን የምናየውን ነገር እየነገርነው እቺ ነገር እኮ ምናምን እያለ እንድናስረዳው አይደለም። እግዚአብሔር መነሻው ራሱ ጸሎት ከእግዚአብሔር ነው የሚነሳው። ርዕሱ እኛ ጋር ሲመጣ ሸክም ይሆናል። ከእግዚአብሔር ፈቃድ ወደ እኛ ሲመጣ በእኛ ውስጥ ሸክም ይሆናል። በቃ burden ውስጣችን ይሆናል። ያንን በቃ እንቃትታለን። መንፈስ ቅዱስ በቅዱሳን ውስጥ ያንን ሸክሙን ያንን ሀሳብ አምጥቶ ያሸክመንና በዛ area ላይ እንቃትታለን ማለት ነው። አያችሁ፣ ሁሉ ከእርሱ ነው። ስንጸልይ ከእርሱ፣ ስናገለግል ከእርሱ፣ ስንሰብክ ከእርሱ፣ የተገኘውን ቃል ጥቅስ ብድግ ብለን ሳይሆን ፈቃድ ምንድን ነው? አሁን ምን እንድል ትወዳለህ ብለን እንድንጠይቀው እግዚአብሔር ይፈልጋል። ምክንያቱም ሁሉ ከእርሱ የሚል መርህ ህይወታችንን ይገዛል። ፈቃዱን ከተረዳን በኋላስ ያን ፈቃድ ደግሞ ለመፈጸም በህይወታችን still ነፃ አይደለንም። በእርሱ ጉልበት፣ በእርሱ ኃይል፣ በእሱ አቅም ነው ፈቃዱን መፈጸም የምንችለው። ሃሌሉያ። ሁሉ ከማን ነው? አሁን ኢየሱስ ከእርሱ የሆነውን ነገር ደግሞ በማን ነው? በእርሱ ነው የምንፈጽመው። እኛ ዘንድ ጉልበት የለም፣ እኛ ዘንድ አቅም የለም። ለዚህ ነው ከላይ ኃይል እስክትቀበሉ ድረስ በኢየሩሳሌም ቆዩ። Teaching ኡን ወስዶታል፣ ኮርሱን ወስዶታል። 3 ዓመት ተኩል አብሯቸው አጠፍቷል። ከዚህ በኋላ በቃ እንግዲህ አከናውኗል። No, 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 no፣ ከላይ ኃይል እስክትቀበሉ ቆዩ አለ። ምክንያቱም ከላይ ኃይል በእርሱ ማለት እሱ ነው። አሜን ነው። በእርሱ ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ መጥቶ በእኛ ውስጥ እግዚአብሔር ሊያደርግ የፈለገውን ፈቃዱን fulfill ማድረግ የሚችል እሱ ብቻ ነው። እሱ መጥቶ በእኛ ውስጥ ወደ የአቅጣጫዎቻችን፣ ወደ የጉዳዮቻችን፣ ወደ ሸክሞቻችን፣ ወደ ህልሞቻችን ይመራናል ማለት ነው። ክብሩ ደግሞ መጨረሻ የማን ይሆናል? የእርሱ ይሆናል። ወንድሞችና እህቶች፣ የክብሩ ጥያቄ ሁለቱ ከእርሱና በእርሱ በትክክል በሕይወታችን ሲተገበሩ የሚመጣ ጉዳይ ነው። እደግመዋለሁ። ለእግዚአብሔር ክብር ላርግ ብላችሁ መጨነቅ ብዙ አያስፈልጋችሁም። ለእግዚአብሔርን ክብር ማዕከል ማድረግ ከፈለጋችሁ ከእርሱ ፈቃድ ውሰዱ፣ በእርሱ ስራውን ስሩት። Necessarily ክብሩ ለእርሱ ይሆናል። ስለዚህ ክብሩን እግዚአብሔርን ላክብር ብላችሁ በየትኛውም የህይወታችሁ አቅጣጫ እግዚአብሔርን ማክበር እፈልጋለሁ ካላችሁ ከእርሱ ተነሱ፣ በእርሱ አገልግሉ። አሜን ነው። ከእርሱ ተነሱ፣ የእርሱን ፈቃድ አግኝታችሁ እንደገና ደግሞ በእርሱ ኃይል፣ ምክንያቱም ያን የተቀበላችሁት እናንተ መፈጸም እንደማትችሉ ስለሚያውቅ ያለ እርሱ እርዳታ ልትፈጽሙት ስለማትችሉ የእሱ ጸጋ፣ የእሱ ጉልበት፣ የእሱ እርዳታ፣ የእሱ ጥበብ፣ የእሱ እውቀት፣ የእሱ ምክር ያስፈልጋችኋል ማለት ነው። ክብር ለእርሱ ይሁን። የክብሩ ጥያቄ ግድ ነው፣ ይከተላል። ምክንያቱም ሁለቱ ከተሟሉ የክብሩ ጥያቄ መልስ ያገኛል። ከነዚህ ከሁለቱ ከእርሱ ወይ በእርሱ፣ አንዳንድ ሰዎች ከእርሱ ያደርጉና በእርሱ ላይ ያጠፋሉ። ከእርሱ ይሆንና በእነርሱ ይሆናል። አደጋ አለው። አሁን ችግር ውስጥ ገባ ማለት ነው ነገሩ። ምክንያቱም ከእርሱ የጀመረው ነገር በእርሱ ማለቅ ስላለበት እኛ ባለ ታሪክ ስንሆን እዛ ውስጥ የእኛ እጅ፣ የእኛ ችሎታ፣ የእኛ effort ሲገባ ነገር ይበላሻል ማለት ነው። የሙሴን ታሪክ እንመልከት እስቲ። ዘጸአት ምዕራፍ 1 ከ15 እስከ 18። የሙሴን ሕይወት ብንመለከት ካፈጣጠሩ ካወላለዱ ስንነሳ እንኳ የሙሴ መወለድ የሙሴ መኖር ከእግዚአብሔር ነው፣ ከእርሱ ነው። እስቲ ከእርሱ ነው በሉ። ማለት እንዴት ነው ከእርሱ ነው ሲባል እውነት ነው። ሁሉ ነገር ከእርሱ ነው አይደለ? ማንኛውም የተገኘው ከእርሱ ነው። ልጅ የሚወለደው ሰው የሚፈጠረው ከእርሱ ነው። ልክ ነኝ? እዛ ጋር አይደለም። በተለየ መንገድ ግን የሙሴ አወላለድ ዕብራዊ ሆኖ በግብፃውያን መካከል ወንድ እንዳይወለድ አዋጅ በወጣበት አገር ውስጥ መወለድ የቻለ ሰው ነው ሙሴ። ከሙሴ እናት ችሎታም አይደለም፣ ከምንም አይደለም። አዋጅ አገር እዚህ ሀገር አዋጅ ካወጡ ምን ታደርጋላችሁ? ውልፍት ማለት አትችሉም አይደል? የትም አትሄዷትም። አዋጅ አወጣ ፈርዖን። እነዚህ ሰዎች በዛ አገር ውስጥ ነው ያሉ፣ በአዋጁ ይገደዳሉ፣ መኖር ይገደዳሉ። ግን በዛ ሁኔታ ውስጥ እያሉ ወንድ ስታዋልዱ አሏቸው። ዕብራውያን ሴቶች ወንድ ሲወልዱ ግደሏቸው፣ እዛው ከማህፀን ገና ሲወጡ እዛው ሕይወታቸውን አጥፉ የሚል አዋጅ ነው የወጣው። Public ነው። መመሪያ ተሰጣቸው፣ ተጠርተው አዋላጆቹ። ዘፍጥረት ዘጸአት ምዕራፍ 1 ከ15 ጀምራችሁ አንብቡ። መመሪያውን ሰሙት፣ ግን መመሪያውን አልተገበሩትም። እንዴት? እግዚአብሔርን ስለፈሩ ይላል። እግዚአብሔርን ስለፈሩ ለንጉሱ ሐሳብ አልተገዙም፣ አልታዘዙም። ይሄ እንዳልሆነ የዕብራውያን ሴቶች መውለድ መውለድ ሲቀጥሉ እየበዙ ሲሄዱ ንጉሱ ጥያቄ ያቀረበ ጠርቷቸው፣ ለምንድን ነው እንደዚህ ያደረጋችሁት ሲላቸው፣ አይ የዕብራውያን ሴቶች እኮ የተለዩ ናቸው፣ እንደ ግብፅ ሴቶች እኮ አይደሉም። እንዴት? በጣም ጠንካሮች ከመሆናቸው የተነሳ እኛ ለማዋለድ ሳንደርስ በፊት ወልደው ነው የምናገኛቸው አሉ። አሁን ሌላ አዋጅ አወጣ። በዚህ መንገድ ያመለጠ መጥቷል ነገሩ አይደለ? ሌላ አዋጅ ሰው እየተወለደ እየበዛ እየበዙ ስላስቸገሩ አሁን ያን ዘር ማጥፋት ስለተፈለገ focus ኡ ወንድ ላይ ነው። ስለዚህ ያን ማጥፋት ስለተፈለገ አሁን ደግሞ ከተወለዱ በኋላ ባህር ላይ ጣሏቸው ተባለ። በዚህኛው ቢያመልጥ ሀሳባቸውን ሊቀይሩ አልቻለም። በዚህ ሁኔታ ውስጥ ይሄን ሁሉ ተግዳሮት impossible በሆነ situation ውስጥ ሙሴ ተወለደ። የሙሴ መወለድ ከእርሱ ነው። አሜን ነው። ከሙሴ አይደለም፣ ከእናትየውም አይደለም፣ ግን ከእግዚአብሔር ነበረ። ከዛ በኋላ ግን ሙሴም 40 ዓመት እንዴት ነው የኖረው እዛ ቤት? ወሰደችና እናቱ ወንዝ ዳር አስቀመጠችው። የሆነ ሳጥን አዘጋጅታ ቅርጣን ቀብታ እዛ ቦታ አስቀመጠችው። እህቱ የሙሴ እህት በርቀት ነገሩን ትከታተል ነበር ተደብቃ። ሕፃኑ ተጥሏል። እህቱ ግን በርቀት ትከታተለው ነበር እና የፈርዖን ልጅ ሴት ልጅ ልትዋኝ መጣች፣ ልትታጠብ ስትመጣ እዛ ወንዝ ዳር ተጥሎ አገኘችው። አስመጥታ ከፍታ ስታየው ሕፃኑ ያለቅሳል። ሙሴ በቃ የዕብራውያን ልጆች ከዕብራውያን ልጆች አንዱ እንደሆነ አወቀች። ግን ወሰደች ወደ ቤት፣ ወደ ቤተ መንግስት ተወሰደ ሙሴ። በገዳዮቹ ቤት፣ ሞቱን በሚፈልጉ ቤት ውስጥ ሙሴ በማን እጅ እንዳደገ ታውቃል? ማን ጡት እያጠባው እንዳደገ? የገዛ እናቱ። አቤት የእግዚአብሔር ቴክኖሎጂ! እህቱ ሄዳ የምታጠባ ሴት ልፈልግልሽ ብላ እናትየውን ይዛ መጣችለት። በገዛ እናቱ የእናቱን ጡት እየጠባ ነው ያደገው። በገዳዮቹ አዋጅ በወጣበት ቤት ሁሉ ከእርሱ ነው። አሜን ነው። የሙሴ ሕይወት ሁሉ ከእርሱ ነበር። በኋላ ግን እየቆየ ሲሄድ ከእርሱ ቀረና ሙሴ የወገኖቹን ስቃይ የወገኖቹን ሁኔታ ሊያይ ሊጎበኝ ሲሄድ ዕብራዊ ዕብራዊውን ሲበድል አይቶ ተቆጣና እንደዚህ እንዴት ታደርጋላችሁ አለ።
መጀመሪያ ላይ ግን ግብፃዊውን ነው ያገኘው። ግብፃዊው ዕብራዊውን ሲጎዳ አየ። ሙሴ ወሰደና ምን አደረገው? ገደለው። አገልግሎቱን ጀመረ ማለት ነው አይደል? አሁን ከእርሱ በሙሴ ሆነና ቀረ። ጣቢያው ተበላሸ፣ መስመር አቅጣጫውን ለወጠ። አሁን በሙሴ ነው። ዘጸአት ምዕራፍ 1 ቁጥር 12 አካባቢ ጎበዝ በሆነ ጊዜ ይላል። ሙሴ ጎበዝ ነበር ማለት ነው። አይ ጎበዝ ጎበዝ ያስቸግራል። ጎበዝ ስንሆን አስቸጋሪ ነው። በቃ ሊገድል ነው፣ ነፃ ሊያወጣ ነው። አገልግሎቱን ጀመረ፣ ministry ውን ጀመረ ማለት ነው። አሁን በሙሴ ሊሆን ነው ስራው። እና ወሰደና ቀበረው፣ ገሎት። ሁለተኛ ላይ ደግሞ መጣ። አሁንም አገልግሎት ቀጥለዋል። ሁለተኛ ላይ እርስ በርስ ሲጣሉ አገኛቸው ዕብራውያኖቹ። ይህ ማለት ምን መዳኘት ጀመረ። Because ሸክም ስለተሰጠው። ሸክሙ ከማን ነው? አሁን አፈጻጸሙ ከማን ሆነ? ከሙሴ ሆነ። በእርሱ ተበላሸ አልተበላሸም? Okay፣ ሙሴ ከእርሱንም 40 ዓመት ያቆየው ከእርሱ በሆነ መላ በሆነ ጥበብ ነው እግዚአብሔር። ሸክሙንም በስራ ላይ ማዋል የሚገባው እግዚአብሔር ነበር። ስለዚህ ሙሴ ጣልቃ ገባና ነገሩን ስላበላሸ እግዚአብሔር በእርሱን ለማስተማር 40 ዓመት ምድረ በዳ ላከው። ፈርዖን ሊገለው ሰማና ሊገለው ወሰነ። በዚህ ምክንያት ሸሸ፣ ከብት መጠበቅ ጀመረ። ምድረ በዳ 40 ዓመት። ምንድን ነው ችግሩ? ከእርሱ በእርሱ መሆን ሲገባው በሙሴ ሆነና ነው። ስለዚህ 40 ዓመት ፈጀበት። Classroom ኡ 40 ዓመት፣ በእርሱ የምትባለውን ኮርስ ለመማር 40 ዓመት። አንዳንዶቻችን በእርሱን ለመማር ረጅም ዕድሜ ይፈጅብናል። Humble አረገው፣ ከቤተ መንግስት እረኛ አረገው፣ ከብት ጠባቂ ያደረገው። ለምን? በእርሱን ለማስተማር፣ ከእርሱ የሆነ ነገር በእርሱ ኃይል እንደሚሰራ ለማሳየት። አንዳንድ ጊዜ እግዚአብሔር በእኛ ውስጥ ሀሳቡን አግኝተነው ሊሆን ይችላል። ሀሳቡ ገብቶ ሊሆን ይችላል። ፈቃዱን አውቀናል። እግዚአብሔር በእኛ ሊሰራ የሚፈልገውን ነገር ወዲያውኑ ሀሳቡን ወስደን ግን እኛ ልንሰራው ከሞከርን ግን ሌላ ትምህርት ቤት እንገባለን። መቼም እዛም ጋር ገብቶን ብንወጣ ጥሩ ነው። Miss ልናደርገው ሁሉ እንችላለን። 40 ዓመት በእርሱን ለመማር ፈጀበት። አያችሁ፣ የመጀመሪያ ከእርሱ 40 ዓመት ነበር። በእርሱን 40 ዓመት ሊማር ሆነ። ልክ ሲጨርስ እግዚአብሔር timing ኡን የሚያውቅ እግዚአብሔር humble ካደረገው በኋላ እግዚአብሔር መጣ ወደ እርሱ። እኔ ንግግር አልችልም እስኪል ድረስ፣ አቅም የለኝም እስኪል ድረስ። የተማረ ሰው፣ አዋቂ ሰው፣ ንግግር የሚችል ሰው እኮ ነው። በቃልና በስራ ብርቱ የሆነውን ሙሴን ይለዋል። ቃል ችል ነበር ነው ማለት ነው። ግን አልችልም አለ። አያችሁ፣ deal ሲያደርግ እግዚአብሔር ሲሰራችሁ የምትችሉትን እንኳ አንችልም ትላላችሁ። እየዋሻችሁ ሳይሆን በምትችሉት መደገፍ ስለምታቆሙ። አሜን ነው። ችሎታውን ወስዶባችሁ አይደለም፣ በችሎታ ላይ የመደገፍ አቅሙን ይወስድባችኋል። ምክንያቱም እሱ ነው ድሮ የሚሰጠው እኮ አቅም። አሜን። ያለ እርሱ የሚበረታ ማን አለ? እውቀት ቢኖረን እሱ ነው የሚያሳውቀን። ችሎታ ቢኖር እሱ ነው የሚሰጠን። ግን በችሎታችን ላይ እሱ በሰጠን natural በሆነው ነገር እንኳ ላይ እንድንደገፍ እግዚአብሔር አይፈልግም። ስንት ሰው ገሎ ነበር ነፃ የሚያወጣው? እስቲ አስቡ። እሱ ሳይሞትም እንዴ? ብረት ለበስ ነው እንዴ? ሚሊዮኖች እኮ ነው፣ አገር እኮ ነው የሚታገለው። ልፍስፍስ የሆነ የሰውን ጥበብ እግዚአብሔር አይፈልግም። ግን እግዚአብሔር መጣ። ጊዜው ሲደርስ ግን አሁን ሙሴ በራሱ ላይ ከሚደገፍበት ሕይወት ወጥቶ በእርሱ ላይ ወደሚደገፍበት ሕይወት ገባ። ከ40 ዓመታት ስንት ዓመት ሞላው? አሁን 80 ሞላው። የሚቀጥሉትን 40 ዓመታት በእርሱ ኃይል ህዝቡን ይዞ ሄደ። 430 ዓመት ከታሰሩበት ከተገዙበት ባርነት እያንዳንዱ ሰው እየሄድክ እየገደልክ አይደለም። እግዚአብሔር supernatural በሆነ ጣልቃ ግበት እንዲህ በል ሂድ እያለው ከፈርዖን እጅ ሕዝቡን ታደገ እግዚአብሔር። እግዚአብሔር ይችላል። ግን ለምንድን ነው በእርሱ ስለማይገባን በእኛ እንቀጥላለን ነገሩን? እኛ እንቀጥላለን። የእኛን ችሎታ፣ የእኛን ጥበብ፣ የእኛን አቅም፣ የእኛን effort፣ የእኛን ዘዴ በሙሉ በእግዚአብሔር ስራ ውስጥ apply ማድረግ ስንጀምር የጣር ዘመናችን ይረዝማል። የመከራ ዘመናችን ይረዝማል። የትግል ዘመናችን ይረዝማል። የልፊያ ዘመናችን ይበዛል። ያለ ጊዜው ተነስታችሁ ፈቃዱን ለማድረግ ስትፈጽሙ ስትፈልጉ የምታገለግሏችሁ ሰዎች ሁሉ misunderstand ያደርጓችኋል። አንተ ሹምና ፈራጅ በእኛ ላይ ማን አደረገህ አሉት። አቡ አይገርምም? ለነሱ እየደከመን እግዚአብሔር ለነሱ እንዳስነሳቸው የገባቸው ይመስለው ነበር። እሱ የምታገለግሉት ሰው እንኳን misunderstand እንዲያደርጋችሁ ያደርጋል እግዚአብሔር። እያገለገላችሁት እንዲህ ለእግዚአብሔር ሕዝብ እየደከማችሁ misunderstood ትሆናላችሁ። Because በእርሱ ላይ ስህተት ስላለ። እናንተ ናችሁ ስራውን ልትሰሩ የጀመራችሁት። እናንተ ናችሁ እቅድ የምታወጡት። በእናንተ ፕላን፣ በእናንተ እቅድ አይመራም። ሁሉ በእርሱ ነው። ምንም effort አታርጉ። የእግዚአብሔርን ስራ ለመስራት ግብ ግብ ከሰው ጋር፣ ትግል ከሰው ጋር፣ ንግግር ከሰው ጋር፣ debate፣ ክርክር ካደረጋችሁ የጨዋታው ሕግ ተቀይሯል። እግዚአብሔር ራሱን ከዛ ታሪክ ውጪ ያደርጋል እስክትጨርሱ ታልሞታችሁ በዛ ትግል ውስጥ። ይሄ ነው የምናየው። እንደምንሰማው ቀላል አይደለችም። ይቺ principle አለቻ፣ አቅም አለቻ፣ ምን ቆጥራት ነገር አለቻ። እንፍጨርጭራለን፣ እንታገላለን። ይሞታል እንዴ? እሱ እንዲህ ስለ እኔ ዝም እለዋለሁ እንዴ? እሷ እንዲህ ስታደርግ እኔ ዝም እላታለሁ እንዴ? መልስ መስጠት እንጀምራለን። ጦራችንን አካተን እርምጃ መውሰድ እንጀምራለን። ግን በእግዚአብሔር ጦርነት ዙሪያ እኮ ነው፣ በእግዚአብሔር ስራ ጉዳይ እኮ ነው ነገሩ። የግል ህይወታችን ቢዝነሳችን ቢሆን ሌላ ታሪክ፣ ምን ችግር የለም። እናንተው ትወጡታላችሁ፣ እናንተው እንዳመጣችሁት። ግን የእግዚአብሔር ስራን በተመለከተ ነው እያልኳችሁ ያለው። የምን ጦርነት ነው? የምን ግብግብ? ለምን stress ነው? ለምን መጨነቅ ነው? Why? ልንገራችሁ፣ የእግዚአብሔርን ስራ easily መስራት ካልቻላችሁ፣ ካታገላችሁ እናንተ ጋር ችግር አለ ማለት ነው። ቀንበሬ ምንድን ነው ብሏል። Okay፣ ከከበደ ቀንበሩ ኪሎ ጨምሮ ሳይሆን እኔ ጋር አካሄድ ተበላሽቷል ማለት ነው። ልድገመው፣ ቀንበሩ ያው ነው፣ ግን ቀንበሩን በሱ ኃይል መፈጸም ሲገባ፣ መሸከም ሲገባኝ ቀሊል የሆነውን ቀንበር ያከበደው ምንድን ነው ቢባል የኔ effort፣ የኔ ጥረት፣ የኔ ዘዴ፣ የኔ እውቀት ገባ እዛ ውስጥ። አንድ ነገር ካታገላችሁ ወይ ሴጣን ነው ወይ እግዚአብሔር ነው። ወይ ሴጣን ነው ወይ እግዚአብሔር ነው። ያኔም ታደርጋላችሁ፣ ወደ ቤት ይገባል። ምንድን ነው ነገሩ? ምንድን ነው በፊቴ የቆመ አንተ ነህ ወይ ሰይጣን ነው? በበለዓም ፊት ማን ነበር የቆመው? መልአክ ነበር የቆመው። መንገድ በፊቴ ጠማማ ነው አለውና በፊቱ ቆመ። በለዓም ግን አላስተዋለም። እብድ ነው እብድ ነው አለው መጽሐፍ ቅዱስ። እብድ አለው። አህያዋን ይደበድባል። ምክንያቱም ከዚህ በፊት አህያው ታዛዥ ነበረቻ። ከዚህ በፊት ወዳጅ ነበሯ፣ ይተሳሰቡ ነበር፣ አብሮ ነበር ያንን ጉዞ የህይወት ጉዞ የሚያደርጉት የነበረው። All of a sudden ተቀየረች አህያዋ፣ አመሏን ቀየረች። ትናንት ከእናንተ ጋር ሲተባበር የነበረ ሰው አመሉን ሲቀይር አህያው እንዳይመስላችሁ እሱ ነው። መንገዳችን በፊቱ ጠማማ ስለሆነ የተበላሸው ጠማማነቱ በምንድን ነው? ስራውን በመስራት አቅጣጫ እኛ ባለ ታሪክ ሆነን ገባንበት የጨበጣ ውጊያ ውስጥ። ስለዚህ ትግል ሲጀምር ቆም ማለትና ማን ነው? ሴጣን ከሆነ ትገስጹታላችሁ፣ እግዚአብሔር ከሆነ submit ታደርጋላችሁ። Clear። ሴጣን ከሆነ ምንድን ነው? ዲያብሎስ ምን አድርጉት? ተቃወሙ። እግዚአብሔር ከሆነስ submit። እሺ፣ ስሙ ብሩክ ይሁን። ምናልባት ስደበው ብሎ ፈቅዶለት ይሆናል አለ አይደል? እንደዚህ ነው የተማርነው። Wrestle አታርጉ። ምክንያቱም ስራው በእርሱ የሚሰራ ከሆነ የኔ effort፣ የኔ ላብ፣ የኔ ጥረት፣ የኔ ፍትጊያ፣ የኔ ልፊያ አይፈልግም። በእርሱ ነው ስራው የሚሰራው፣ በእርሱ ነው። ምንም ዘዴ አታፈልቁ፣ ግድ የላችሁ። እንደ ስራው ሊበላሽ ነው፣ አትጨነቅ። የስራው ባለቤት አለው። እኔ እንደማልሰራው አውቆ ይህንን የሚከብድ ነገር እኔ ላይ ያመጣው ለምንድን ነው? በእርሱ እንድሰራው ስለፈለገ ነው። ስለዚህ የተማመነው እግዚአብሔር ይህን አይደለም፣ ራሱን ነው። Why should you struggle? ዝም መጸለይ፣ በፊቱ መቅረብ፣ መሳሪያ አትቀይሩ። አቢግያ መጣችና ጦር አካቶ ሊገለው ሲሄድ ቆይ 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 አለችው። በመንገዱ ላይ ቆመችበት። ይኸውልህ እግዚአብሔር ነው የላከኝ አለችው። ለምን? የእግዚአብሔርን ጦርነት ስለምትዋጋ አለችው። ደም እንዳታፈስ የከለከለ እግዚአብሔር ነው አለችው። ኦ፣ የእግዚአብሔር ጦርነት ደም ማፍሰስ የሌለበት ጦርነት ነው ማለት ነው። ጦርነት ነው፣ ግን ደም የማይፈስበት ታሪካዊ ጦርነት የእግዚአብሔር ጦርነት ብቻ ነው። ሌሎች ጦርነቶች ሁሉ ምን አላቸው? በዚህም ወገን ደም ይፈሳል፣ በዛኛውም ወገን ደም ይፈሳል። ይሄኛው ግን ደም የማይፈስበት ጦርነት ነው። አሜን ነው። በዛኛውም ወገን ያልቃል፣ በዚህኛውም ወገን ያልቃል። በሁለቱም አቅጣጫ ደም ይፈሳል። ይሄኛው ጦርነት ግን ደም ሳይፈስ ጦርነት ነው። ግን ክብር ለእርሱ ይሁን። ደም ማፍሰስ ከገባበት ሌላ ችግር ውስጥ ነው ያላችሁ። ብስጭት፣ ጦርነት፣ ጠብ፣ ጥላቻ፣ ቂም፣ እልክ፣ እነዚህ ምልክቶቹ ናቸው ጦርነቱን እናንተ እያካሄዳችሁ እንደሆነ የሚያሳዩት። ኃላፊነት አይሰማንም? ይሰማናል። እስከ እኔ በላይ ግን ሁሉ ከእርሱ የሆነው ጌታ መንገዱን እንዲያሳየኝ እፈልጋለሁ። አቅሙን እንዲሰጠኝ እፈልጋለሁ። Timing ኡ በእርሱ እጅ ነው። ሙሴ 40 ዓመት ፈጀበት በእርሱን ለመማር፣ 40 ዓመት። ብዙዎቻችን አንማርም፣ አንማርም ከስህተታችን በፍጹም። ቁጭ ብሎ reflect ማድረግም የለም። Why do we fail? ለምን አረግን? ለምን እንዲህ ሆኑ ነገሮች? ለምን እንደዚህ እናደርጋለን? Okay፣ ምንድን ነው ብሎ ፊቱ ጊዜ ማጥፋት ተገቢ ነው። ብዙ ሰዎች ግን ይህንን አያደርጉትም። ብዙ ሰዎች ይህንን አያደርጉትም። እንደገና ይቀጥላሉ ረስተውት ያንውን። Reflect ማድረግ ጥሩ ነው ወንድሞችና እህቶች፣ ጊዜ መስጠት ጥሩ ነው። መመርመር ጥሩ ነው። 40 ዓመት ፈጀበት ይሄን lesson ለመማር፣ በእርሱን ለመማር። How important it is! ይሄ በእርሱ የሚለው subject ምን ያህል ከባድ subject ነው። ግድ የለም፣ ከእርሱ የሆነውን ነገር እስክንረዳ ድረስ እንኳ ብዙ አያስቸግርም። ከእርሱ የሆነው ነገር በእርሱ ላይ ግን ይከብዳል። የበእርሱ ኮርስ ይከብዳል። ምክንያቱም እኛም ባለ ታሪክ መሆን ስለምንፈልግ፣ እኛም involved ስለምንሆን በዛ ውስጥ። ሁሉ ከእርሱ ከሆነ ሁሉ በእርሱ ነው መሆን ያለበት። ከእርሱ የተቀበልነው ሀሳብ ሸክም ካለ በእርሱ ኃይል፣ በእርሱ ጥበብ፣ በእርሱ ጸጋ፣ በእርሱ ምክር ነው የምናከናውነው ያንን ማለት ነው። ይሄ የገባው ሰው ቢኖር እኮ ትርምስምሱ ይቆም ነበር አይደል? ይሄ የገባው የለም። ከላይ እስከታች ጠብ፣ ክርክር፣ ብጥብጥ፣ ሁከት፣ anger፣ dispute ባለበት ቦታ ክፉ አለ ይላል። የላይኛው ጥበብ አይደለም ይሄ።
የላይኛው ጥበብ ግን ታራቂ፣ ገር፣ እሺ ባይ፣ ጥርጥርና ግብዝነት የሌለባት፣ እምነትና በጎ ፍሬ የሞላባት ናት። ፈትሹ በእነዚህ በተዘረዘሩት ባህሪያቸው። የታችኛው ጥበብ ግን ሁከት አለበት፣ ብጥብጥ አለበት፣ dispute አለ፣ anger አለ፣ መናደድ አለ፣ መበሳጨት አለ፣ መመላለስ ሁሉ አለ፣ መነካከስ ሁሉ አለ፣ መገፋፋት ሁሉ አለ። Recently አንድ ሰው ሲናገር አንተ ምን አለብህ እኛ ቁስል አለብን አለችኝ ያለ አንዲት እህት። Wow፣ ለ15 ዓመታት ያህል ቁስሉ አለ። Amazing፣ ቁስል አለኝ። Wow፣ በእግዚአብሔር ስራ ጉዳይ እኮ ነው። ቁስል፣ my goodness። አያችሁ ምን ያህል አስቸጋሪ እንደሆንን። አንማርም፣ ሌላ እንቀጥላለን እንጂ ሌላ እንጀምራለን። We don't care of the principle። ለዚህ ነው የእግዚአብሔር ስራ ብዙ ትርምስ የበዛው፣ ይሄን እውቀት ስለሌለን፣ ከእርሱ በእርሱ ለእርሱ ስላልገባን ነው። ሁሉ ከእርሱ ነው፣ ሁሉ በእርሱ ነው፣ ሁሉ ለእርሱ ነው። ክብሩ የማን ነው? ባለታሪክ ማንም እዚህ ውስጥ የለም። እኛ ምንድን ነን? መንገድ ነን። በቃ symbol ነን፣ ፎርሙላ ነን። የ principle ኡ ባለቤት እግዚአብሔር ነው። የራእዩ ባለቤት እግዚአብሔር ነው። የደህንነት ባለቤቱ እግዚአብሔር ነው። የስራው ባለቤት እግዚአብሔር ነው። እኛ ምን እናርግ ነው፣ እሱን እንዴት እናርግ የሚለውን ከእርሱ መስማት አለብን። ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ ይሁን። አሜን ነው። ይህን እውቀት እግዚአብሔር ይስጠን። ትግላችን ይቁም፣ ልፊያችን ይቁም፣ ጠባችን ይቁም። እንጸልያለን። I'm sorry ዛሬ አልተቀዳም። እንጸልይ፣ ሁላችን ቆመን እንጸልይ። ሃሌሉያ። እስቲ በጣም ውስብስብ አይደለም። ከእርሱ በእርሱ ለእርሱ ነው ያወራ ነው። አብዛኞቹ ትምህርቶች በሕይወት የምንማራቸው ነገሮች ናቸው። ከእግዚአብሔር ጋር ባለን ግንኙነት አቅጣጫ የዕለት ተዕለት በሆነው ምልልሳችን ይሄ እውቀት በጣም ትልቅ ሚና አለው። በምንም ነገር ውስጥ እንግዲህ ስትሰሩም፣ ስትነግዱም፣ ስትሄዱም፣ ስትወጡ፣ ስትገቡ፣ ስታገቡም እነዚህ መርሆች ሕይወታችንን ሊገዙት፣ ይሄ እውቀት ሕይወታችንን ሊገዛ፣ እንቅስቃሴያችንን ሁሉ ሊቆጣጠር ይገባል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አባት ሆይ እናመሰግናለን። ስለሰጠን ጊዜ ከፍ ከፍ እናድርጋለን። ስለሰጠን እውቀት እናመሰግናለን። አባት ሆይ ዘመናችን እንዳይበላ ስንታገልህ ዘመን እንዳይበላ፣ እድሜ እንዳይበላ፣ 40 ዓመት ይህኔ በጊዜ ነገሮች ይከናወኑ ነበር። እስራኤልም 40 ዓመት ጣሩ ጨመረ። የዕብራውያን መከራ ጨመረ ለ40 ዓመታት because of disobedience። ሙሴ በመስመር ውስጥ ሳይገባልህ በመቅረቱ ምክንያት በጊዜ ሊደረስላቸው የሚገባቸው ሰዎች ጠፉ። በዚህ ልፊያ በዚህ ትግል ውስጥ እኛ ከእርሱ የሆነውን ነገር እኛ ለመስራት በምንሞክረው ሂደት ውስጥ የጠፉት ነፍሳት ብዙ ናቸው። የተጎዱ፣ ገና የእኛን እርዳታ በእኛ በኩል የእግዚአብሔር ሀሳብ የሚጓጉ የሚናፍቁ ሰዎች ሁሉ ተጎድተዋል። ምሕረት አድርግልን። ባለማወቅ በሰራናቸው ነገሮች ሁሉ ምሕረት አድርግልን። የጠቀምን መስሎን፣ የገባን መስሎን፣ ያወቅን መስሎን እግዚአብሔር ሆይ የሚያሳየንም ስላልነበረ መንገዱን እግዚአብሔር ሆይ በዚህ ምክንያት ስለጠፉት ነገሮች ምሕረት ይሁንልን። በክርስቶስ ኢየሱስ ስም ምሕረት ይደረግልን።
ባለማወቅ ስላደረግኩት ምሕረትን አገኘሁ ብሎ ባሪያ ተናግሯል። እግዚአብሔር ሆይ ምሕረትህ ለእያንዳንዳችን ይሁን። ደግሞ በቀረልን ዘመን እግዚአብሔር ሆይ ከእርሱ በእርሱ ለእርሱ በሚለው እውቀት ሙላን። በቃ በዚህ እውቀት በዚህ ፎርሙላ ውስጥ እንድንገባ እርዳን። እኛ variables እንድንሆን ፎርሙላው ከእርሱ በእርሱ ለእርሱ ይሁን። እንወድሃለን፣ እናከብረሃለን፣ እንገዛልሃለን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም።